ዋሃብያ መጣና አንድ ዘመድ ናት መቼም ቡና ልቆላ ቡና ላጠጣው ጀበና መየን ጀበና መየን እያልኩታ ድሮባ ልጅ ጀበና መየን እሳት እያቃጠላት እያነደዳት እንዴት መየን ተያየ። አሁን ተነስቶ በከዘራ ቢያነኩሷት የምትነኩት ጀበና እንደ ጀበና አልጠጣም። ውጣ እንግዲያውስ አንተ ሙሀብያ ሙሀብያ ነው ያለው። ሙሀብያ ነው አንተ ሙሀብያ። እውት እንዲህ ያለ ጀበና ያመየን አዝባው ቆለው መየን ጠብቀኝ ብሎ የሚወጣበት ነገር አለ። የሚጠብቀው ማን ነው? ረበል ዓለሚን ነው። ነቢዩም እጠብቃለሁ አላሉ። ከነቢዩ ወዲያ ጠባቂ አለ እንዴ? ሶሓቦቹም አላሉም እጠብቃለሁኝ አላሉ። ረበል ዓለሚን ብቻ ጠባቂ። ወል እስቲጋሰት እስቲጋሳ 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 ምን ማለት ነው? እስቲ ተወጣቶቹ ንገሩኝ። እስቲጋሳ ጀማል ንገረኝ።
ጠለቡል ገውስ።
ድረሱልኝ ነው፣ ድረሱልኝ ነው፣ አንሱልኝ።
ችግርን አንሱልኝ።
እንዲያው ድረሱን ተላያችን ላይ ይህን ነገር የወረደብንን በላ በሽታም ይሁን ድርቅም ይሁን ምን ይህንን አንሱልን ጌቶቹ እንፈታቸዋለን መተን ኮርማችን ይዘን ወይ እንጨት ሰብረን በቃ ነው ሌላ ነገር የለም።
ዝናብ በዛ
አንሱልን እኮ ነው። ረበል ዓለሚን አንሳልን አትለውም። ሶላት የሚሰገደው ላላህ ነው። ሶላት የሚሰገደውም ላላህ ነው። ሶላት ዛሬ ዘበን ደግሞ የመጡ ልጆች አሉ፣ ጆሮ ይሰማል። ሶላት ካልሰገደ ኒካ አይሆንም ብለው አዎ ነግረውኛል። ፈትዋም ጠይቀውኛል። እኛ ኢማሙ ሻፍዒ ሌላውን ተው፣ ሌላው የዋህብያ ይባል ይሆናል። ኢማሙ ሻፍዒ ረሕመቱላህ አለይህ ሶላት የማይሰግድ ሰው ብለው አስቀምጠውታል። በከሰል በጀህል። እንዳውም ሶላት የማይሰግድ ሰው እርዱም ኒካሁም እንደማይበቃ عادلان شاهدين ሁለት ሻሂዶች عادل ወልዩም عادل ሶላት የሚሰግድ ሙወሒድ የሆነ ማን ነው ታዲያ? ሙወሒድ የሆነ ሶላት የሚሰግድ ኒካ የታሰረ እርዱ አይበቃም ተባለ። ሶላት የማይሰግድ ሶላቱም ካልሰገደ ኒካሁ ማሰረ ኒካሁም አይሆንም። ኒካሁም የሚሆነው ሙስሊም ሲሆን ነው። በእስልምናና በክፍረት መካከል እንግዲህ ማን ያለው ይሄ ነው። ሶላት መተው ነው። ሶላት ተተወ ከፈረ። ካፊር ደግሞ ለሙስሊም ኒካ አያስርም አያስርም። ይህን ተነጋግረናል። ልጃችን ወሰዳት እንዲሁ አረጋት። ይሄ ተጠናክረህ ልጅህን በጣም በደረጃዋ እንዲታይ መብት እንዳይገፈፍ መብቴን ተገፈፍኩ ለዑለማ ለቃልቻ ለሀገር ቤት ለሸህ መንገድ ልኦል እያለ መብትን ማስከበር የራስህ ሶላት መስገድ ቶሎ ብለህ ልጅህን በኒካ በጥሩ ኒካ እንዲድራት ማለት ነው። መስገድ ያልሰገድ ኒካውም አይሆን ፋሲድ ዘብሑም አይሆን ምኑም አይሆን ማለት ነው። የዚህ ሁላ ደግሞ ትልቁ ሶላትን የሚያበላሽ እርድን የሚያበላሽ ማንንም ስራ ጾምን የሚያበላሽ ሀጅን የሚያበላሽ አሁን ውዱ አድርገህ ውዱ እንዲፈታ ውዱ ነዋቂድ ውዱ አለ አይደለም እንዴ? ነዋቂድ ተውሂድ እንግዲህ ያ እንግዲህ ገደል አስገባው ማለት ነው። የጦምከው የሰገድከው ሐጅ ያረከው የሰደቅከውን ሶደቃ ገደል አስገባበት። ምንድን እስቲጋሳ ቢገይሪላህ ጧጉት ቢገይሪላህ ታላህ በስተቀር ያለ ጧጉት አንድ ነገር ከተመለከ ምን ሆነ? ሙሽሪክ ሆነ ማለት። ሙሽሪክና ካፊር ይለያያል። ሙሽሪክ ማለት በጎን ሌላ እየተገዛ በጎን ሌላ ጧጉት መገዛት ሙሽሪክ ይባላል። ሙሽሪክ ማለት የሚያጋራ ማለት ነው። ጓደኛ ላላህ ተቃራኒ አጋዥ ማድረግ ማለት ነው። እኔ እኮ እነሱን አትገዛሁም እንዲያው ይሄ ቀልድ ነው። ስለዚህ ሶላታችንም ገደል ይገባል፣ ጾማችንም ገደል ይገባል። እስካሁን የጦማችሁ ጡም ታታውቁ ገደል እንዳይማይገባ ነው። አላወቃችሁም። አሁን ታወቃችሁ በኋላ ተውሂድ ከተነገራችሁ በኋላ አሻፈረኝ፣ እምቢ፣ ቁርአን አልቀበልም፣ ሐዲስ አልቀበልም፣ ተውሂድ አልቀበልም ታላችሁ ትልቅ ጎራ የሚያህል እዲያ ተሸክማችሁ እዲያ ምንድን ነው ብላችሁ ጠጋ ብላችሁ መጀመሪያ የምናስቀድመው ምንድን ነው? መጀመሪያ የሚቀደመው ሲደረግ የታጡ ፊት ነው አይደለም? እንደገና እጅ፣ እንደገና ራስ ታብጦ ወደ እግር ነው የሚቀደመው። እንግዲህ መጀመሪያ ተውሂድ ነቢዩ ዓለይሂ ሰላቱ ወሰላም 10 ዓመት 11 13 ዓመት ቁረይሾችን የተጣሉበት ትልቁ ነገር በዚህ ላይ ነው የለፉት፣ የደበደቡትም የተሳደዱትም። እንደገና ነስር ፈትሕ ሰጥቷቸው ሁለት ሰው ሆነው ተሳደው 10,000 ሆኖ ነው የገባው መዲና። ተመዲና መካ የገባው ማለት ሁለት ሰው ነው። አቡበክር ስዲቅ ተግዘው ነው የወጡት። ሲወጡ ተግዘው ተግዘው ያን ትካዜያቸውን በቅርብ በትንሽ ቅርብ ምን ሁለት ሰው ሆኖ ምን ገባ 10,000 ሰው ሆኖ በየጎራው ስላ ምንድን ነው መካ ዛሬ ምን ሆናለች? እሳቱ ትያዝ ማለት በየቆንዱ በየጎራው የተያዘ ጊዜና ተከባለች። ቁረይሾች ጨነቃቸው፣ የሚገቡበት ጠፋ። የሚገቡበት ዛሬ ሀልቱ እንደዚህ ነው። ሌላ ምን ነገር እንግዲህ ምናምን። ስለዚህ ዙሪያ ዛሬ ያ ሙሐመድ መጥቷል መሰለኝ። ይሄ ኧረ ቀላል አይደለም። በዛም ይዘው ጨርሶ አብሮ 10,000 ወዲያው 2,000 12,000 ሆነ። ተቅዋ ለአላህ ብሎ የሚሰሩት ስራ እንደዚህ ነው። የዚህ የልጅ ፋይዳ ነው። ተከተሉት እና ምናልባች ዳዕዋው ይጨምራል፣ ወደፊት ይቀጥላል። ይፈቀድልኝ ከሆነ ትንሽ አንድ ልሞክር። ስንት ሰዓት ሆኗል? እሺ፣ ኧረ እንደው እነሱ እንዲጋብዙልኝ ነው የምፈልገው።